ጤና ይስጥልን ተመልካቾቻችን፣ ይህ በሕግ አምላክ የተሰኘው የሕግ ጉዳዮችን የሚዳስሰው ሳምንታዊ የቴሌቪዥን ፕሮግራም ነው። እነሆ ጀምረዋል። የዕለቱ ውይይት ርዕሰ ጉዳያችን በስህተት የተቀጡ ሰዎች ዕጣ ፈንታ የሚል ይሆናል። እንግዲህ ከውይይታችን ትምህርት እንደምታገኙ ተስፋ እናደርጋለን። እንግዶችን ላስተዋውቅ። ጠበቃና የሕግ አማካሪ ወይዘሮ መዲና ጅብሪል፣ እንዲሁም ጠበቃና የሕግ አማካሪ ወይዘሮ ሊያ ተረፈ፣ ጠበቃና የሕግ አማካሪ አቶ ጀንበር አብዱ፣ እንኳን ሰላም መጣችሁ።
እንኳን ሰላም ቆየን።
በስህተት የተቀጡ ሰዎች ዕጣ ፈንታ የሚል ነውና ምንድን ነው ዕጣ ፈንታቸው የሚለውን ውይይት እያደረግን ነው የምንቆየው። ግን ቅድሚያ ወደ ዋናው ጉዳይ ከመግባታችን በፊት እንደ በስህተት የተቀጡ ሰዎች ማለት ምን ማለት ነው፣ በስህተት መቀጣት ማለት ምን ማለት ነው የሚለውን ብንነሳ እስኪ አቶ ጀንበር።
አንድ ሰው በስህተት እንዴት ሊቀጣ ይችላል የሚለው ነገር፣ እንዴት በስህተት ተቀጣ የሚለው በፍርድ ቤት ለምሳሌ አንድ ሰው በማመን ወይም confess በማድረግ ያልፈጸመውን ወንጀል ቢያርፍበት በተለያዩ ምክንያቶች እንዲህ ነገር ሊከሰት ይችላል። ምናልባት ስነ ስርዓት ህጉም ማስረጃ ከመስማት በፊት ለምሳሌ ከባድ ወንጀሎች በምንላቸው aggravated robbery እና aggravated homicide ላይ ቢያምን እንኳን ማስረጃ ይሰማል ይባላል። አምኖ ቢቀርብ እንኳን ማስረጃ መስማት አለብን። ለምን? በተለያዩ ምክንያቶች ሰዎች ባልፈጸሙት ወንጀል ላይ አምነው ሊቀርቡ ይችላሉ። ስለዚህ ሰው በወንጀሉ አልፈጸመውም፣ ፍርድ ቤት ቀርቦ ግን ተከሶ ወንጀሉን ፈጽሜያለሁ ብሎ ቀርቧል። ስለዚህ ሰው የሚቀጣው በስህተት ነው ማለት ነው። ሌላው በምን ሊከሰት ይችላል? ወንጀሉ ሳይፈጸም አንድ ሰው ገደለ ተብሎ ጥፋተኛ ይባላል። ፍርድ ካረፈበት በኋላ ሞቷል የተባለ ሰው ደግሞ በህይወት ቢገኝ፣ በኢትዮጵያም ታሪክ አሉ እንደዚህ አይነት ነገሮችም ስለሚኖሩ
እንግዲህ የእሱ አይነትም ፍርድ ነው። ሀሰት በሀሰት።
ይሄም በሀሰት ነው የተፈረደው። ይህ ማለት due process of law አልፏል። ህጉን መሰረት አድርጎ ክርክር ተካሂዶ ፍርድ አርፎበታል። በመጨረሻ ግን ያ ተገደለ የተባለ ሰው በህይወት ተገኘ። ይህ ሰው በስህተት ተፈርዶበታል ማለት ነው።
መልካም፣ ተመልሼ እመጣለሁ። እስኪ
ምናልባት አንድ እዚህ ጋር ከዚህ ጋር በስህተት ተፈርዶበታል ወይስ አልተፈረደም ሊባል ይችላል። ለምሳሌ የህግ ክርክሩ አንድ ሰው እጁ ከተያዘበት ጀምሮ በህግ ክርክር ረጅም ዓመታት ፈጀ እንበል። ለምሳሌ 6 ዓመት ፈጀ ብንል፣ በህግ ክርክሩ 6 ዓመት ፈጅቶ መጨረሻ 5 ዓመት ወይም 4 ዓመት ቢፈረድበት ከላይ ያለችዋ ትርፏን የስህተት ፍርድ ነው፣ በስህተት የተፈረደ ነው። ስለዚህ በዚህ ብንረዳው።
እስኪ እንግዲህ አጠቃላይ በተግባር ያሉትን ችግሮችን አብረን የምንቃኝ ይሆናል። በተለይ ደግሞ ሁነው ያለፉ ነገሮችንም እንደ ማስተማሪያነት እናቀርባቸዋለን። የተለየ ነገር አለ? እስኪ እዚህ ጋር።
ያው ባጭሩ የስህተት ፍርድ ማለት አንድ ሰው ወንጀል ሳይሰራ እንደሰራ ተቆርጦ ጥፋተኛ ሲባል ወይንም ሲቀጣ ነው ማለት እንችላለን። ምክንያቶቹ ቅድም እንደተባሉት የተለያዩ ሊሆኑ ይችላል። ምናልባት ምክንያቱን ማንሳት ከተጠበቀብን
ቆየት ብለን ምክንያቱ የሚለውን ደግሞ ሌላ ጥያቄ አድርገን ስለምንመጣ።
እሺ። ስለዚህ ለምሳሌ ምንም አይነት ወንጀል ሳይፈጽም ነገር ግን ልክ እሱ እንደሰራ ተደርጎ በፍርድ ቤት ሂደት አልፎ ማስረጃዎች ተሰምተው ፍርድ ቤቱ ጥፋተኛ ካለው በኋላ ቅጣት ሲወሰንበት እና ሲታሰር የስህተት ፍርደኛ ነው ሊባል ይችላል፣ ወይንም ደግሞ ፍርዱ ስህተት ነው ሊባል ይችላል።
ስለዚህ አንድ ንጹህ ሰው ያላበሳው ነው የተቀጣው ብሎ መግለጽ ይቻል ይሆናል።
አዎ፣ አንድ ንጹህ ሰው ወንጀል ሳያደርግ ልክ እንደ ወንጀለኛ መገመቱና ጥፋተኛ መባሉ ነው የስህተት ፍርድ የሚያስብለው።
መልካም። ወይዘሮ መዲና፣
እዚህ ላይ ለማከል የምፈልገው በዓለም ላይ ወጥ የሆነ እንትን የለም፣ ትርጓሜ የለውም። ይሄ ስህተት ፍርደኛ ሲባል እኔ quote ላደርግ የምፈልገው ያው ዓለም አቀፍ ድንጋጌ ICCPR፣ International Covenant for Civil and Political Right ላይ በ article 14(6) ላይ የተጠቀሰውን ይሆናል ማለት ነው። ስለዚህ እዛ ላይ ምንድን ነው የሚለው? አንድ ሰው በስህተት ፍርደኛ ነው ለማለት መሟላት የሚገባቸው ምክንያቶች እዛ ላይ ተዘርዝረው ይገኛል። ኢትዮጵያም ያው የዚህ ፈራሚ ሀገር እንደመሆኗ በህገ መንግስታችን ላይም ደግሞ በግልጽ የተቀመጠ ነገር ነው። እነዛ የተፈረመ ነገር በዓለም አቀፍ እንትን የኛም የህግ አካል እንደሆነ፣ ስለዚህ ከዛ አንጻር እኛንም ሀገር govern የሚያስገድደን አይነት ትርጉም ነው ማለት ነው ይሄ። ስለዚህ አንድ ሰው ንጹህ ሆኖ ሳለ ያንን ወንጀል ሳይሰራ ያልሰራ ሆኖ ነገር ግን ሰርተሃል ተብሎ በዛ በትክክል እስከ መጨረሻው ድረስ ሄዶ ማለት ነው፣ የ process ኡ የህግ process ሄዶ መጨረሻ ጥፋተኛ መባሉ ብቻ አይደለም፣ አሁን እዚህ ጋር መባሉ አይደለም። ስለዚህ ምክንያቱም አንድ ሰው በተለያየ ሁኔታ ውስጥ አንዳንድ ሰዎች ልክ ነው የተሰጠው ፍርድ፣ ሌላው ደግሞ ልክ አይደለም የሚል እንትን ራሱ ሊነሳ ይችላል። ነገር ግን ምንድነው ያ ነገር reverse መደረግ አለበት። ሰውየው erroneous ነው፣ ስህተት የሆነ ፍርድ ነው የተሰጠው የሚለው Reverse መደረግ አለበት። ስለዚህ ትክክል።
መመለስ አለበት።
ስለዚህ ያ የተሰጠው ፍርድ ትክክል አለመሆኑ prove የተደረገ ማለት ነው። አንድ ስህተት ፍርድ ማለት ያ ነው እንጂ አንድ ፍርድ ስለተሰጠ ብቻ ስህተት ነው አይደለም የሚል ውዝግብ ያለበት አይነት ነገርም ሳይሆን reverse የተደረገ መጨረሻ ላይ ስህተት መሆኑ የታወቀ ማለት ነው። ስለዚህ ስህተት ፍርድ የሚለውን ያው ከ ICCPR እንትን አንጻር ከዚያ በዚህ መልኩ ነው ልገልጽ ከዚያ አንጻር ነው የምተረጉመው።
ከዛ ትርጓሜ በመነሳት
በዚህ መልኩ ነው ማለት ነው።
መልካም። እንግዲህ ይሄ የስህተት ፍርደኛ አጠቃላይ ተብሎ የሚታወቀው አንድ ፈጸመ የተባለ አካል እኔ ነኝ የፈጸምኩት ብሎ ሊመጣ ይችላል confess ሲያደርግ። ካልሆነ ደግሞ ብዙ ጊዜ እንደውም በዓለም አቀፍ ደረጃ የሚከሰት ያለው ከግድያ ጋር ተያይዞ serious crime ከሚባሉት ጋር ተያይዞ ነውና ሞተ የተባለው ሰው ደግሞ ከመጣ ያ እንግዲህ 25 ዓመት ወይም 30 ዓመት እንደውም የሞት ፍርድም እኮ ሊፈረድበት ይችላል። ያ ተፈጽሞም ሊሆን ይችላል። እና ግን በጣም እየታየ ያለው ከሞት ጋር ተያይዞ እነዚህ serious crime ከሚባሉት ነው። I think በሂደት ይመስለኛል የሚታወቀው ያ wrongful conviction ነው ወይ የሐሰት ፍርድ የሚለው የሚታወቀው በሂደት ይመስለኛል። Like አሁን ቀደም ብዬ እንዳልኩት እናንተም እንደገለጻችሁት ሞተ የተባለ ሰው ሊመጣ ይችላል። እንግዲህ ከዚህ የበለጠ ግጥጥ ያለ ነገር የለም። No፣ ይህን ነገር የፈጸምኩት የወንጀል እኔ ነኝ እገሌ አይደለም ብሎ የሚመጣ ከሆነ ቀደም ብለህ እንዳልከው ያም ደግሞ ስላመነ ብቻ ባመነው መሰረት ውሳኔ መስጠት ብቻ ሳይሆን ምስክር መሰማትም ይጠይቃል። ምክንያቱም ደግሞ ብሎ ብሎ ሌላ wrongful conviction እንዳይመጣ የሚል የሚያስማማን መስሎ ይታየኛል።
አዎ፣ ምናልባት በተነሳው ላይ ልክ ነው። በስህተት ፍርድ ሲሰጥ ማለት ንጹህ የሆነ ሰው ሲቀጣ ነው። ነገር ግን የግድ reverse መደረግ አለበት፣ ያ ነገር መቀየር አለበት የሚለው ላይ የምንመጣ ከሆነ ለምሳሌ ወደ እኛ ሀገር ስናመጣው የ review of judgment ወይንም ደግሞ ፍርድን መከለስ የሚለው ነገር በወንጀል ጉዳዮች ላይ የለም። ስለዚህ ይህንን መቀየር የግድ ይፈልጋል። አንድ ሰው wrongfully ነው convict የተደረገው ወይንም የተቀጣው ለማለት የግድ መቀጣት አለበት የሚለው ላይ የተለየ ሀሳብ ስላለኝ ነው። አንዳንዴ አሁን ቅድም እንደተነሳው እውነታው ይገለጽና ነገር ግን ስነ ስርዓቱ ስለሌለ ያንን review ለማድረግ ወይንም ደግሞ ያን revise ለማድረግ ስርዓቱ ስለሌለ ያ ሰው ንጹህ እንደሆነ እየታወቀ ነገር ግን ወደ ኋላ ተመልሶ ድጋሚ ያንን ጉዳይ ማየት ስለማይቻል ብቻ የሚቀር አለ። ስለዚህ የግድ revise መደረግ አለበት ወይም ፍርድ ቤት ላይ ውሳኔው መቀየር አለበት፣ አንድ ሰው wrongfully convict ተደርጓል ወይንም በሀሰት ነው ፍርድ የተወሰነበት የሚለውን ነገር ማለት የሚል መደምደሚያ ላይ እንዳንደርስ ብዬ ነው።
መልካም። ግን እንትኑን በዚህ ጉዳይ ላይ የ ICCPR 14.6 የሚለው ነገር አለ። ሁለት ነገር ነው እኔም ለማየት ሞክሬያለሁ ያስቀመጠው የመጀመሪያው አጠቃላይ ያ ፍርድ እስከ መጨረሻው ድረስ ተሽሮ ስህተት ነው መባል አለበት ይላል። ሌላው ደግሞ newly discovered evidences አዲስ የሆነ ማስረጃም ከቀረበ ወደዛ ወደ wrongful conviction የመውሰድ እንትን አለው ድንጋጌው። በእርግጥ የ ICCPR እሱ ደግሞ በህገ መንግስቱ 13 ንዑስ 2 መሰረት አጠቃላይ part of our ነው የኛ የህግ አካል ነው የሚለው ነው።
የህጉ አካል የህግ አካል።
እና እንደውም መስሎ የሚታየኝ እዚህ ጋር እንደውም wrongful conviction የሚለውን ነገር define ኑ ትንሽ ለጠጥ ያለ ነገር ነው። አሁን ከምንለውም ትንሽ ያለፈ መስሎ ይታየኛል። በዚህ ጉዳይ
በዚህ ጉዳይ የምጨምረው ቅድም እንዳልከው እኛ ሀገር ላይ አሁን በተግባር እየተከሰቱ ያሉ አሉ፣ ዓለም አቀፍ ላይ የተከሰቱ አሉ። ለምሳሌ ከ evidence ጋር አቀራረብ በተመለከተ 2006 ነው 2007 አካባቢ አሜሪካ ላይ እንደውም የተለያየ ፕሮጀክቶች እንዲቋቋሙ ያደረገ አንድ ስቴቨን የተባለ 18 ዓመት የተፈረደበት ሰው አለ። በ documentary ፊልም ተለቆ ሰውየው መጨረሻ ላይ ከዲኤንኤ ምርመራ ጋር evidence newly discovered evidence DNA ው ተመረመረ፣ የሱ ነው ተባለ።
አዲስ ማስረጃ ሲመጣ ለማለት ነው። መጀመሪያ ላይ ያልቀረበ
መጨረሻ ግን ያ ደም ከዚህ pre-existed የነበረ ደም ነው እንጂ መጀመሪያ በትክክል due process of law ሄዶ ነበር የተፈረደበት። አዲስ ግን አዲስ ማስረጃ discover ተደረገ። ያ ዲኤንኤ የሱ ነው፣ ትክክል ነው። ግን crime ኡ ሲፈጽም ወይም ደግሞ ግድያው ሲፈጸም ከሱ የተገኘ ደም አይደለም። ከዚህ በፊት ላቦራቶሪ ያስቀመጠው ደም ነው፣ የተቀመጠ ደም ነው። ስለዚህ ሌላ የወንጀል ፈጻሚዎች ያችን ያውቁ ስለነበር intentionally መኪና ውስጥ ያ ደም መጥቶ እንትን ተብሎ ነው። ስለዚህ newly discovered evidence ኦች ትልቅ እንትን ያመጣሉ። እንደውም ይሄ የንጹሐን መብት የሚከላከል ፕሮጀክት ተቋቁሟል። ከዛ በኋላ እንግዲህ የአሜሪካ ፍትህ ስርዓት እንግዲህ እንደምናውቀው ዓለም አቀፍ እንትን ነው ያለው፣ ዘመናዊ ነው።
ከዛ በኋላ ያው ዘመናዊ የሚባል ነው እንግዲህ።
እነሱም ላይ ይከሰታል እንደዚህ አይነት ነገር ማለት ነው። ግን ወደ እኛ ሀገር ስናመጣው ግን ከዚህ በባሰ ምናልባት wrong conviction እንለዋለን ወይስ አንለውም ሌላ ነገር ነው። Unlawful detention የሆነ ወይም ደግሞ ህጋዊ ያልሆነ እስር ነው የሚከሰተው እኛ ጋር። ይሄ ደግሞ ፈርጀ ብዙ የሆነ ምክንያቶች አሉት። በዋናነት የተፋጠነ ፍትህ አለማግኘት፣ ቅድም ከመግቢያው እንዳነሳሁልህ መጨረሻ ያገኘ ጉዳይ ስለሆነ ማንሳት እንችላለን። ለምሳሌ የቀድሞ የመከላከያ ሚኒስቴር የነበሩት
እንትኖችን እስኪ አሁን ወደ እንትን እየገባ ነው፣ ወደ ምክንያት እንዴት ነው የሚፈጠረው የሚለው ወደዛ እየገባ ይመስለኛል።
Root cause ኡ ምንድን ነው?
እና ያ root cause ኡ ምንድን ነው የሚለው
Root cause ኡ ምንድን ነው? የኛው ማለት ነው። ይሄ ከአዲስ evidence ጋር ሳይሆን የኛው አሁን ህገወጥ እስርን የሚያስከትለው አንድ
የኔ ሀሳብ፣ ይቅርታ አቶ ጀንበር፣ በቅደም ተከተል ለውይይታችን እንዲያመችን ብዬ ነውና ምክንያቶችን ብንጠቅሳቸው ይሄ ዓለም አቀፋዊ ነው፣ global problem ነው።
እንዲመጣ
እንደውም international human rights issue ሆኗል። አጠቃላይ የዓለም አቀፋዊ የሰብአዊ መብት issue ሆኗል እና እኛም ከዛ ስለማንወጣ ምክንያቶቹ ምንድን ናቸው? የሀሰት ፍርድ ለመስጠት ምክንያት ምንድን ናቸው? ቀደም ብለህ ከዲኤንኤ ከና አሜሪካን ተነስቶ የሰጠው ምሳሌ ስለነበር ነውና ወደዛ እየገባን ነው ለማለት ነው። ወይስ ሌላ ቀደም ብዬ እንትን ያላልኩት ነገር የምትናገሩት ነገር ነበር?
ስለ reason ኦቹ
ምክንያቶቹ ላይ መሄድ እንችላለን።
ምክንያቶቹ አዎ ይችላል።
ምክንያቶቹ ጋር መሄድ እንችላለን።
ጥሩ፣ እስኪ ምክንያቶቹ ላይ መሄድ እንችላለን።
አዎ፣ ምክንያቶቹ በጣም በርካታ ናቸው እና በአንድ ጉዳይ ላይ አንድ wrong convicted የሆነ ሰው ላይ ከአንድ ወይም ከአንድ በላይ ምክንያቶች ሊገኙ ይችላሉ። የግድ አንድ ምክንያት ላይሆን ይችላል።
በሀሰት በተቀጣ ሰው
አዎ፣ ላይ ብዙ ምክንያቶችን በአንድ ጊዜ ልናገኝ እንችላለን። አንድ ምክንያት ሊሆን ይችላል። ይህ እንግዲህ የሚታወቀው review ሲደረግ ነው። Review የሚደረግበት መንገድ ኖሮ ሲከለስ ምን ነበረ የዚህ ሀሰተኛ ፍርድ ለመሰጠት ምን ነበር ምክንያቶቹ ብሎ ማየት የሚቻለው ያኔ ነው።
review ሲደረግ ሲከለስ ውሳኔው
ነገር ግን በዓለም ላይ ማለት ነው በአጠቃላይ ዋነኛ ምክንያት ተብሎ የሚታሰበው eyewitness ነው። ሀሰተኛ የሆነ የአይን ምስክር ነው። የአይን ምስክር እንግዲህ በተለያየ ምክንያት ሀሰተኛ ፍርድ እንዲሰጥ አስተዋጽኦ ሊያደርግ ይችላል። ይህም ደግሞ ራሱ ፈጻሚ ሆኖ ወይ ደግሞ እሱ የሚፈልጋቸው አካላት ለማስመለጥ ከፍርድ የሚያደርገው ሊሆን ይችላል። እንደገና ደግሞ የ eyewitness ሲባል በተለያየ ነገር bias የሚደረግ አይነት ነገር ነው። በ lightning፣ በ light፣ በጨለማ የታየ ነገር፣ በተለያየ ነገር bias ውስጥ ሊወድቅ የሚችል ነገር ስለሆነ ከዛ አንጻር ዋነኛ ተብሎ የሚወሰደው የሀሰተኛ የአይን ምስክሮች ናቸው። ሌላው ደግሞ የተለያየ የመንግስት አካላት በዚህ በምርመራውም ሆነ በፍርድ አሰጣጡ ላይ ተሳታፊ የሚሆኑ እንደ ፖሊስ፣ አቃቤ ሕግና ዳኛ የመሳሰሉ እንትን አካላት እነዚህ ሆን ብሎም ሆን ብሎ ሳይሆንም የሚያደርጉት ነገር እንደዚህ አይነት ሀሰተኛ ፍርድ እንዲሰጥ ሊያደርጉ ይችላሉ ማለት ነው። አንዳንድ ጊዜ ፖሊስ እንግዲህ implant የሚያደርግበት ሁኔታም አለ። Evidence ን ያ ሰው ላይ establish አድርጎ ሀሰተኛ የሆነን ነገር ማለት ያልተገኘን ነገር አንድ ሰው ቤቱ search በሚደረግበት በሚበረበርበት ጊዜ ያልተገኘን ነገር እዚህ ጋር ተገኝቷል ብሎ ሲል ማለት ነው።
yes
ለምሳሌ እንደዚህ አይነት ነገር እንደ exhibit ሲያዝ ማለት ነው።
እንደ exhibit ሲያዝ እሱ
እና ደግሞ ሌላ ምክንያቶች ተብሎ ደግሞ የሚታሰቡት ለምሳሌ አሜሪካን ሀገር race ራሱ እንደ አንድ እንትን ይወሰዳል። እንዴት ማለት ነው?
ዘር፣ ቀለም
ጥቁሮች በሚሆኑበት ሰዓት ብዙ ጊዜ homicide እና sexual assault የሆኑ case ኦችን፣ ግድያና የአስገድዶ መድፈር፣ ሌሎች ተያያዥነት ያላቸው ጉዳዮች ላይ ጥቁሮች እዛ አካባቢ ከተገኙ እነሱ ናቸው ተብሎ እንትን የሚባልበት እና አሁን በቅርቡም እንዳየነው 46 ዓመት እንግዲህ በእኛ ሀገር እንደዚህ አይነት review የሚደረግበት በኋላ የምንመጣበት ቢሆንም discussion ኑ ላይ እንደዚህ አይነት ነገር ባለመኖሩ፣ record ባለመያዙ፣ ማን ነው እስቲ the most ብዙ ዓመት የታሰረ suffer ያደረገ በሀሰተኛ ፍርድ ተብሎ ማስረጃዎች ስላልተያዙ ነው እንጂ ሌሎቹ ደግሞ ሀገሮች፣ የበለጸጉ ሀገሮች record መያዝ እንትናቸው ጥሩ ስለሆነ ትልቁ የሚባለው 46 ዓመት ፊሊፕስ የሚባል ሰው ነው።
እንመጣበታለን።
46 ዓመት wrongly convicted ሆኖ እስር ቤት የቆየው ማለት ነው።
46 ዓመት ታስሮ
46 ዓመት እሱ እንግዲህ race የሚለው አሁን ያልኩት አንደኛ እንደ አንድ ምክንያትም ነው። ሌላ ደግሞ ሰዎች ቀለም መነሻ በማድረግ የተሰጠ ውሳኔ ማለት ነው።
ዘርና ቀለሙን መነሻ በማድረግ የተሰጠ ውሳኔ
እንደዛ conclude ማድረግ እንዲህ አይነት ወንጀሎችን እንዲህ አይነት ሰዎች ሊያደርጉት ይችላሉ የሚል፣ እንደገና ሰዎች ደጋጋሚ በመሆናቸው ብቻ የሚደረግ bias፣ በቃ ደጋጋሚ ከሆነ በአንድ ወንጀል ለምሳሌ ሌባ ከሆነ ተጠርጥሮ እዛ አካባቢ ከተያዘ በቃ ይህ ሰው ነው ያደረገው የሚል ድምዳሜ ላይ መድረስ ማለት ነው።
እሱማ ያደርጋል አያደርግም አይባልም ተብሎ
ስለዚህ ያው ለዛም ነው በወንጀል ሕጋችን አንድ ሰው ቀድሞ አይገለጽም ከዚህ በፊት ያደረገው ወንጀል፣ ነገር ግን ባይገለጽም የሚታወቅ publicly የሚታወቁ case ኦች ሊኖሩ ግን ይችላሉ። ያ ሰው ማለት ነው public figure ሊሆን ይችላል። ከዚህ ቀደም የተቀጣበት ሁኔታ ሊያውቅ ይችላል። ተመሳሳይ ዳኛ ጋር ሊሄድ ይችላል ያ ሰው። በዚህ ሁላ ሁኔታዎች እንደገና ደግሞ የማይገለጹት ያው ጥፋተኛ ከመባሉ በፊትና እንትን ነው እንጂ በኋላ ስለሚገለጽ already ቅጣቱ ላይ አስተዋጽኦ እንትኑ ላይ ፍርዱ ላይ አስተዋጽኦ ያደርጋል ማለት ነው ያ ነገር። ከዛ አንጻር እነዚህ እንደ ምክንያት ተደርገው ይቆጠራሉ። ነገር ግን ቅድም እንዳልኩት አንድ ምክንያት ብቻ አይደለም ለዚህ እንትን የሚያደርገው አስተዋጽኦ የሚያደርገው የሚል ነው።
በዋናነት ያው መዲና እንደጠቀሰችው የምርመራ scientific አለመሆን ትልቅ እንትን አለው። ሌላው ምናልባት pushing factor ገንዘብ የራሱ አስተዋጽኦ ሊኖረው ይችላል ብዬ አስባለሁ። ወንጀሉ ትክክለኛ ወንጀሉ ፈጻሚ ከጀርባ ሆኖ ሌላውን አጋልጦ የሚሰጥበት አጋጣሚ ይኖራል ብዬ አስባለሁ። ምክንያቱም በ2006 ዓ.ም. አካባቢ ሐዋሳ አካባቢ የተከሰተ አንድ case ነበር። ወንጀሉን ያልፈጸሙ ሰዎች እኛ ፈጽመናል ብለው ሪፖርተር ጋዜጣም ላይ መውጣቱን አስታውሳለሁ። ፈጽመናል ብለው አምነው ተቀጡ። ከተቀጡ በኋላ ደግሞ አንዳንድ rumor ኦች፣ ጥቆማዎች መጡና ከእንደገና ምርመራ ሲደረግ ከእንደገና ሌላ ክስ በገዳዮች ናቸው ተብሎ ሌላ ክስ ቀርቧል። ወዴት ሊያመጣው ነው? አሁን review እነዛ ሰዎች አሁን መጀመሪያ ባልፈጸሙት ነገር wrong conviction ያረፈባቸው ሰዎች በምን አግባብ ይወጣሉ ስትል አሁን ስነ ስርዓት ህጋችን ቅድም እንዳለችው review of judgment የለንም። ልክ በፍትሐብሔር ህጉ ላይ የፍርድን መከለስ እንዳለ ሁሉም አዲስ ነገር ሲገኝ ወንጀልም ላይ ፍርድን መከለስ ቢኖር በቀጥታ ይወጣሉ እነዚህ ሰዎች። ስለዚህ አንዱ ምክንያት የገንዘብን factor ወይም ደግሞ በገንዘብ የሚደለሉ ሰዎችም ወንጀል ፈጽሜያለሁ ብለው ለመቅረብ፣ ሌላኛው ያው ቅድም ጀብደኝነትን ገዳይ እኔ ነኝ፣ ደመላሽ ነኝ፣ ደመልሻለሁ የሚለውም ነገር አነሳስቶ ሊመጣ ይችላል። ሌላኛው ደግሞ የገንዘብ factor ም ሊኖር ይችላል።
በገንዘብ
በገንዘብ እየተደለሉ ያልፈጸሙትን ወንጀል ፈጽሜያለሁ ብለው የሚቀርቡ ግለሰቦች ሊኖሩ ይችላሉ። ስለዚህ ፍርድ ቤቶቻችንም ምናልባት በኋላ የምንደርስበት ከሆነ ነው እንጂ ከካሳን ጋር መነሳት ያለበት አለ።
ቆየት ብለን ርዕሰ ጉዳዮችን ስለሆነ እናነሳዋለን።
ስለዚህ በኋላ የምናነሳው ከሆነ ይሄን ማለፍ እንችላለን።
እሺ፣ እዚህ ምክንያቶቹ ላይ አብዛኛው ተነስተዋል። ነገር ግን ተጨማሪ ለማድረግ ያህል ሌላኛው ደግሞ ሀሰተኛ ምስክርነት ነው። ለምሳሌ አንድን ሰው ለመጉዳት በማሰብ በሀሰት እሱ እንደፈጸመው አድርጎ ምስክርነት መስጠት አንዱ ነው። በሀገራችን እንደውም አብዛኛው ወንጀሎች ላይ በሀሰተኛ ምስክርነት ትክክለኛ ያልሆነ ፍርድ ለመስጠት እንደ መንስኤ ሲነሱ ይስተዋላል። ሀሰተኛ ምስክርነት አንዱ ነው። ከዛ በተጨማሪ አሁን ቅድም እንደተባለው scientific በሆኑ መንገድ investigate ማድረግ ወይንም ደግሞ ምርመራዎችን ማጣራት የተባለው ላይ እንደ ችግር ደግሞ የሚነሱበት አጋጣሚ አለ። ለምሳሌ ሙሉ በሙሉ scientific የሆኑ ምርመራዎች ላይ ወይም ደግሞ የነዛ ዘዴዎች ላይ depend ማድረግም አንድ ለስህተት ፍርድ እንደ አንድ ምክንያት ሊሆን ይችላል። ለምሳሌ forensic ን እንደ የአሻራ ምርመራን እንደ አንድ ብናይ ብዙ ጊዜ በግምት የሚሆንበት አጋጣሚ አለ። ስለዚህ ሙሉ በሙሉ forensic ላይ ወይም ደግሞ አሻራ ላይ መሰረት አድርጎ የሚሰጥ ፍርድም scientific መሆኑ advantage ኡ እንዳለ ሆኖ disadvantage ኡም ልክ ለዚህ ለስህተት ፍርድ እንዲሰጥም እንደ አንድ ምክንያት የሚታይ ነው። ሌላው ከዚህ bad lawyering የሚባለው ከዚህ ከትክክለኛ ያልሆነ በትክክል የሕጉን መንፈስ ተከትሎ መስራት ላይ ለምሳሌ ፖሊስን ብናይ በትክክል investigate ከማድረግ ይልቅ ወይም ደግሞ exhaust አድርጎ በደንብ አቅምን ከመጠቀም ይልቅ ለምሳሌ ወደ አበበ የሚያስኬድ ከሆነ ማስረጃው ከበደን ወይም ሌሎች ሌሎች ሰዎችን investigate ከማድረግ ይልቅ እዛው ላይ ማረፍ። ምን የሚባል ነገር አለ? ምናልባት practice ኡ ላይ ባለቤት መስጠት ይባላል አይደል? አንድ ወንጀል ተፈጽሞ ከሚቀር እከሌ ነው ተብሎ እከሌ ቢቀጣ ይመረጣል ባለው በእኛ ሀገር practice ማለት ነው፣ በእኛ ሀገር በተግባር። ስለዚህ ለጉዳዮች ባለቤት መስጠት በሚል ብቻ በትክክል exhaust ሳያደርጉ አንድ ሰው ላይ ብቻ
ባለቤት ያልሆነ ሰው ሊሰጡት ይችላሉ።
አዎ፣ ማለት ዝም ብሎ ከሚቀር እዛ ድረስ ሄደን ሌላ ሰው ጋር ድረስ ከምንደርስ ማድረግ የማትችለው ነገር ሲሆን ትንሽ አመላካች ወደ ሆነው ወደ አንዱ ይሄ ቅድም እንደተባለው eye witness ላይ ወይንም የአይን ምስክሮች ላይ እንደ አንድ ችግር የሚነሳበት ምክንያት misidentification ነው። ለምሳሌ ቅድም እንዳለችው በጨለማ አይቶት በልብሱ መመሳሰል ብቻ ሊሆን ይችላል ሌላ ሰው Mister X ፈጽሞት እያለ Mister Y ላይ ሊሄድ የሚችለው ማለት ነው። ቅድም እንደተባለው eye witness ላይ ወይም የአይን ምስክር ላይ ሙሉ በሙሉ depend ማድረጉም ይሄ ነው። ስለዚህ ፖሊሶች ወይም ደግሞ አቃቢ ሕጎች ምርመራው ላይ ሲታይ ወደዛ ድረስ ሄዶ ከማጣራት ይልቅ እችን ትንሿን ነገር ይዞ ያን ሰውዬ ጥፋተኛ ማድረግን መምረጥ አንድ በጣም ትልቅ ሀገራችን ላይ ያለ ችግር ነው ብዬ ነው ማስበው።